በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በኢየሱስ ክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ በብዙ ጸጋው በጎነቱ ደግነቱ የምትኖሩ ያው እግዚአብሔር ኢየሱስ ክርስቶስ የሚጠብቃችሁ የሚቀድሳችሁ ብሩካን እግዚአብሔር ልጆች ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ መድኃኒት ለመሆን መስቀል ላይ በተሰቀለ ጊዜ የዕዳ በደልን ሲከፍል የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከሰማይ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። እግዚአብሔር ልጆች እንግዲህ በአዲስ ዓመት ዋዜማ የምናግዘውን ወጣት ሰሞኑን ያሳሰብኩ ነበር። በረከትን ተቀብለን ተመርቀን አዲሱን ዓመት እንቀበላለን። ሁለት የአእምሮ ሕሙማን ታናናሽ ወንድሞቹን የሚያስተዳድር የቅን ስራ የሰራ የሚኖር ወጣት ነው የምናግዘው። እናት አባቱ ቤተሰቦቹ በሕይወት የሌሉ እና ይህንን ምስኪንና የሚያሳዝን ወጣት እናግዛለን። እግዚአብሔር ይባርካችሁ። አድራሻውን እንድሰጣችሁ በ0911 41380 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ መልእክት አኑሩልኝ። እግዚአብሔር እናንተን ዘራችሁን ይባርክ፣ በመልካም ይመልስላችሁ። ዛሬ የምንመለከተው በያዕቆብ መልእክት ምዕራፍ 1 ቁጥር 16 ላይ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥ በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። በጎ ሀብትና ፍጹም በረከት የሚሰጠው እኛ ከምንኖርበት የኑሮ ምንጭ አይደለም። እኛ ከምንሰራባቸው company ዎች አይደለም፣ ወይም እኛ ከምንለፋባቸው የንግድ ተቋማቶቻችን አይደለም። እግዚአብሔር ነው በጎ ሀብትና ፍጹም በረከትን የሚሰጠው። የእግዚአብሔር ስጦታ በጎና ፍጹም ነው። እሱም በኋላ እንመለስበታለን። ግን ስለ ስጦታው ከመነጋገራችን በፊት ስለ ሰጪው የተናገረውን ያዕቆብ ብንናገር ደስ ይላል። እሱ የብርሃናት አባት ነው ነው የሚለው እንደሰማችሁት። ብርሃናት የተባሉት በክርስቶስ የሚያምኑ፣ በእግዚአብሔር የሚያምኑ፣ በታማኝነቱ የሚኖሩ፣ ሕይወታቸው የሚያንጸባርቁ ክርስቲያኖችን፣ መንፈሳዊ ቅዱሳንን ነው። ትናንት የሚነበሩትን ዛሬም በሕይወት ያሉትን እነዚህን ሁሉ ይወክላል። እነዚህ በጨለማ ውስጥ ያበሩ ከዋክብት ነበሩ። ትናንት የነበሩ ቅዱሳን ጨለማውን ያበሩ ናቸው። የእግዚአብሔርን መልካምነት በትከሻቸው ላይ ያሳዩን ናቸው። እግዚአብሔር ታማኝ እንደሆነ ያስተማሩን ናቸው። ሁሉን ቻይ እንደሆነ የተማርነው በነ ሳራ ነው፣ በነ ኤልሳቤጥ ነው፣ በነ አብርሃም ሕይወት ነው። ጌታ አሸናፊና ብርቱ መሆኑን የተማርነው በነ ሶምሶን ሕይወት ነው፣ በነ ዳዊት ወንጭፍ ነው። እነዚህ ቅዱሳን ብርሃናት ናቸው። እግዚአብሔርን በሕይወታቸው አስተምረውናል፣ አሳይተውናል። ፍቅርና ደግነት መሆኑን በልጁ በኢየሱስ ክርስቶስ አይተናል። እና እግዚአብሔር የብርሃናት አባት ነው። እኛ ልጆቹ ሁላችን የዓለም ብርሃን ናቸው የተባልን የእኛ ሁሉ አባት ነው። በኑሯችን ልክ ለሰዎች የምናንጸባርቀው መብራት አለ። እግዚአብሔርን የምናሳይበት ልክ አለ። ያ ብርሃንነታችንን የሚያሳይ ነው። ብርሃን ከስሮ አያውቅም። ብርሃን ሁሌ እንደበራ ነው። ታውቃላችሁ፣ ጨለማ ነው የሚሸነፈው። ብርሃን ግን ተሸንፎ አያውቅም። ፀሐይ ሁልጊዜ ፀሐይ ናት። ታውቃላችሁ፣ እንደደመቀች እንደሞቀች አለች። እየሰጠችን እያሞቀችን እየመገበችን ሳትከስራለች። እና ብርሃናት መክሰር የለባቸውም እግዚአብሔር ልጆች። እነዚህ የማይከስሩ ብርሃናት አባት ነው እግዚአብሔር። የማይጎድሉ ሁልጊዜ ደምቆ የሚያበሩ ቅዱሳን ልጆች አባት ነው እግዚአብሔር። ይሄ አባት እንግዲህ በመዞር የሚደረግ ጥላ የለበትም ይላል። ማለት ምንድነው? ቅዱስ ያዕቆብ ያለን መሬት ስትሽከረከር ታውቃላችሁ፣ መሬት ስትሽከረከር ጥላ ሲያገኛት የብርሃን ፊቷን ከብርሃን ስትመልስ ጨለማ ይሆናል። አሁን መሸ የምንለው እሱን ነው። ስትሽከረከር ጥላ ያርፍባታልና ጨለማ ጥላ ጨለማ ይሆናል። በእግዚአብሔር ባህሪ ውስጥ የመዞር ጥላ የለም። እየተለዋወጠ አንዴ ብርሃን አንዴ ጨለማ የሚሆን አምላክ የለንም። አንዴ ደግ አንዴ ክፉ የሚሆን አምላክ የለንም። በጎነቱ የዘላለም ነው። ምሕረቱ የዘላለም ነው። አባቶቻችን በመዝሙሮቻቸው እንደዘመሩት እግዚአብሔር ምሕረቱ ለዘላለም ነው። ፍቅሩ የዘላለም ነው። መውደዱ የዘላለም ነው እና የማይለወጥ ነው። ዳዊት አባት ምን ይላል ስለዚህ ሲናገር፣ አንተ ግን ያው አንተ ነህ፣ የምትለወጥ አይደለህም፣ አትለወጥም ማለቱ ነው። ፍቅሩ አይለወጥ፣ ትዕግስቱ አይለወጥ፣ ስጦታው አይለወጥ፣ ደግነቱ መልካምነቱ አይለወጥ፣ ወረት አያውቅ እግዚአብሔር። እና ይህንን መቼም ይህን ለመረዳት የመጽሐፍ ቅዱስ ጥቅስ መፈለግ ያለብን አይመስለኝም። እኛም በኑሯችን እየተገለባበጥን የምንኖረውን እኛን ታግሶን ነው የሚኖረው። አንዴ ብርሃን አንዴ ጨለማ እየሆንን፣ አንዴ ተራራው ላይ አንዴ ከተራራው ወርደን እየኖርን ህይወታችን እዛም እዚህም እያለ እንዳየን ንብረት እየተቀያየርን የምንኖር እኛ ልጆቹን በአንድ በማይለወጥ ታማኝነቱ እያስተዳደረን እያየ ነው። እግዚአብሔር የማይለወጥ በመዞር የሚደረግ ጥላ እንደሌለበት እኛ ህይወታችንን ይመሰክርልናል። እና ታማኝነቱ፣ በጎነቱ፣ መልካምነቱ ወረት የሌለበት መሆኑን ይነግረንና ያዕቆብ በጎ ሀብትና ፍጹም በረከት ይሰጣል ይላል። በጎ ሀብትና ፍጹም በረከት፣ ሀብት ብዙ ከብዙ ምንጮች ይገኛል። ከጥልቁ መንፈስም ይገኛል። ከዚያ ያለ መንፈስ ጋር እየሰሩ ሀብታሞች የሚሆኑ ሰዎች አሉ። ወድቀው እየሰገዱለት ይህንን ዓለም የሚገዙ ሰዎች አሉ። ታውቃላችሁ፣ በዓለም ስርዓት ፍጻሜያቸው ምን እንደሆነ ደግሞ እኔ አላስረዳችሁም። ታውቃላችሁ። ከመናፍስት ጋር እየሰሩ አንድ በአንድ ነው የሚያልቁት። አንድ በአንድ ነው የሚጨርሳቸው። ምክንያቱም እሱ ሰይጣን ሊያጠፋ፣ ሊያርድ፣ ሊገድል ነው የሚመጣው እንጂ ለምንም ለሌላ ነገር አይመጣም። በወንጌል ጌታችን እንዳስተማረን። ስለዚህ ከጥልቁ መንፈስ ጋር ሰርተው ባለጸጎች የሆኑ አሉ፣ ሀብታሞች የሚባሉ አሉ። የእነዚህ ሰዎች ሀብት በጎ ሀብት አይባልም። ይሄኛው ሀብት ግን የእግዚአብሔር ከሰማይ የሆነው ሀብት በጎ ሀብት ፍጹም በረከት ነው። በጎ ነው። ምንጩም በጎ ነው። የኢያሪኮ ምንጭ ምሳሌ እናደርጋለን እዚህ ጋር። የኢያሪኮ ምንጭ ሴቶችን ያጨነግፍ የነበረ ነበር እና ነቢዩ ኤልሳ ሀገራቸው ሲገባ ያገሩ ሰዎች ምን አሉት? ውሃችንን ፈውስልን አሉት። ነቢዩ ኤልሳ በጸሎት ያንን ውሃ ከፈወሰ በኋላ ከዛ ጊዜ ጀምሮ ጽንስ አልጨነገፈም። የእግዚአብሔር በረከት የማያጨነግፈውን የኤልሳን ምንጭ ይመስላል። የዓለም ስጦታ ደግሞ የሚያጨነግፈውን የኢያሪኮን ውሃ ይመስላል። የእግዚአብሔር በረከት በጎ ነው እና በጎ ነው፣ በቃ ሁልጊዜ በጎ ነው እና እግዚአብሔር ሲባርክ ሰው ጤነኛ ሆኖ ነው የሚኖረው። ሀብታሞቹ የነበሩት እነ አብርሃም እነ ዳዊት ሸምግለው ነው የሞቱት። እድሜ ጠግበው ነው የሞቱት በጎ ሀብት ስለነበራቸው። ግፈኞች ደግሞ ከዚህ ዓለም የነበረ ወረት የሰበሰቡት ደግሞ እነ ናባል በስትሮክ ነው የሞቱት። ተፈንግለው ነው የሞቱት እዛው በልብ ህመም ክፉ ስለነበሩ ራሳቸውን ስለሚወዱ። ይሄ ማለት ግን በስትሮክ የሚወድቁ ሰዎች በጎ ሀብት የላቸውም እያልኩ ማለት አይደለም። እንደዚህ እንዳትረዱት። ሰው ግን ከእግዚአብሔር በሆነው በረከት ሲኖር፣ ብልጽግና ሲኖር ኑሮ በጎ ነው የሚሆነው። በቃ ስጦታው በጎ ነው፣ የማይቆረቆር ነው። ግፍ ሳትሰሩበት የምታተርፉበት ስራ ይኖራችኋል። ሳትቀሙ የምታተርፉበት ስራ ይኖራችኋል። ሰው ሳታስለቅሱ፣ ሳናስለቅስ የበጎ ሀብት ምልክቶች ናቸው እነዚህ። ሰው እያነባ እያለቀሰ ደሞዙን እየቀማን እንቅልፍ እያሳጣን ሀብታሞች ልንሆን የምንችልበትም ብልጽግና አለ። ይሄ በጣም ከባድ ነው እና ከሰማይ ከላይ ከሰማይ አባት የተሰጠው በረከት በጎ መሆኑን እንመለከታለን። በጎ ነው። ይገርመኛል። እኔ የእግዚአብሔር ስጦታ በጣም የማምነውን አምላካችን አምላኬን ነው የምሰብካችሁ ማስተምራችሁ እግዚአብሔር ልጆች። ከዚህ ቀደም እንደው ያልነገርኳችሁን ግን ዛሬ የምነግራችሁን ታሪኬ ልንገራችሁ። እኔ በጣም በእግዚአብሔር አምናለሁ፣ በራሴ ልክ በትከሻዬ ልክ። እና በቀደም መንገድ ላይ የሄድኩ ምን አሰብኩ? አንድ ስልክ ነበረኝ፣ iPhone ስልክ ነበረኝና አሁን እኔን ለሚመስል ይሄን ለሚመስል አገልግሎት የማይመች ስልክ ነው። በጣም secured የሆነ ስልክ ስለሆነ app ኦች አይቀበልም። ያ ስልክ ስልኮቹን ሳወርድ app ኦቹን ሳወርድ በክፍያ ነው እንዳወርድ የሚጠይቀኝ። በጣም እቸገር ነበር። የኔ አገልግሎት አሁን እንደዚህ የምንሰራቸው ስራዎች በቀላሉ መሰራት የሚችሉበት ስልክ Android ስልክ ነበረ ማለት ነው። እና እንደ ሞኝ ልታዩን ትችላላችሁ፣ ግን ልንገራችሁ የእግዚአብሔርን ስራ በጎነቱን ልንገራችሁ ብዬ ነው። እና መንገድ ላይ የሄድኩኝ ጌታ ሆይ ሁለት Android ስልክ ጥሩ ካሜራ ያለው ስልክ እፈልጋለሁ። ምክንያቱም እንደምታየው አገልግሎቴን በዚያ መንገድ መስራት እፈልጋለሁ። ትምህርቶችን በቪዲዮ ማምጣት እፈልጋለሁ። ቲክቶክ የሚባል platform አለ። በሱም ላይ ወንጌል ማስተማር እፈልጋለሁ። ክፍለ ሀገር ሲሄድ አንደኛውን በዩቲዩብ አንደኛውን በቲክቶክ በሁለት ስልኮች ልሰራ እፈልጋለሁ። ፕሮግራም ማስተላለፍ እፈልጋለሁ እያልኩ እያሰብኩ እየተወያየሁ ከአምላኬ ጋር እሄዳለሁ። የዛን ሰሞን ለወልቂጤ ማርያም አንድ ወጣት ደወለልኝና ስልክ ልስጣችሁ እና እንደዚህ እንደዚህ አይነት ስልክ ልስጣችሁ እጣ አውጡበትና ያንን እጣ ስታወጡ ያው ገንዘቡን ትጠቀሙበታላችሁ ብሎ አለን። ያው እናንተ ሁላችሁም ያንን እጣ ገዛችሁ፣ እኔም 15 እጣ ገዛው ከዛ ለዛ ስልክ ማለት ነው። እውነት ለመናገር እኔ የዛ ስልክ ቁጥር ለእኔ ይደርሳል ብዬ ፈጽሜ ማሰብ አልቻልኩም፣ ላስብም አልቻልኩም። በቃ እና እጣው ከወጣ ካለቀ በኋላ ወልቂጤ ከተማ ነው እጣው የሚወጣው። እኔ አዲስ አበባ ነው የምኖረው። እነሱ ተሰብስበው ኮሚቴው ቪዲዮ እየቀረጹ እጣ ያወጣሉ። አባ ናቸው፣ አባ ገብረ እግዚአብሔር መላከ ጽዮን የደብሩ አስተዳዳሪ እጣውን ባርከው ቪዲዮ ላኩልኝ እና ቪዲዮ ሲልኩልኝ እጣው ተባርኮ የወጣ ቁጥር የኔ ቁጥር ነው። እኔ ከገዛኋቸው ከ15ቱ ቁጥሮች አንዱ ቁጥር ነው የወጣው። እውነት ለመናገር እኔ ሌባ የሆንኩ ነው የመሰለኝ። ምን ብዬ ላስብ ማሰብ አቃተኝና ለልጆቼ እኔ የሰረኩ ነው የመሰለኝ፣ እኔ የሸጥኩትን ዕጣ ደረሰኝ ብዬ ለራሴ ለመናገር በቃ አሳፈረኝ። ከዛ ያው ለእናንተም መናገር አልፈለግኩም። ምክንያቱም እኔ ሌባ እንደሆንኩ ነው በቃ ራሴ የተሰማኝ። ግን ሌባ አልነበርኩም እውነት ለመናገር የእግዚአብሔር አባቴ ስጦታ ነው። ስልኮች እፈልጋለሁ ብዬው ነበር። ከሁለት ስልኮች አንድ ስልክ እየሰጠኝ ነበር። እየቆየ ነው የገባኝ። ከቆየ በኋላ ትናንትና ወዲያ ነው እንደውም ይሄን ነገር መንገድ ላይ እየሄድኩ ለምንድን ነው ይሄን የእግዚአብሔርን ስራ ማልናገረው? እውነት እኮ ነው። በቃ የእግዚአብሔር ስጦታ በጎ እኮ ነው። ምን እንከን ይኖረዋል? እኔ ለቤተሰቦች ይሄን በነግራቸው እነዚህ ሰዎች ይህንን እኮ በበጎ ነው የሚረዱት። እግዚአብሔር እኮ ስጦታው በጎ ነው፣ ልክ አይደለሁም፣ እንዲህ ስራውን ደብቃለሁ ብዬ ነገርኳችሁ ዛሬ ማለት ነው። እውነት ለመናገር የእግዚአብሔር ስራ ይገርማል በጣም። በኋላ ልጁ ጋር ደወልኩለት። እኔ አንድሮይድ ስልክ ነው የምፈልገው፣ Ultra የሚባል ስልክ አዲስ የመጣ ስልክ አለ፣ ጥሩ ካሜራ አለው፣ መጨረሻውን ሞዴል ገዝተህ ላክልኝ አልኩት። ያው ስልክ ልኮልኝ ብዙ ጊዜ አሁን ሰሞኑ ከዛ በኋላ ነው በቪዲዮ ትምህርቶችን ማየት የጀመራችሁት። እና የሚገርም አምላክ ነው ያለን። በጣም የሚገርም አምላክ ነው ያለን። አንዳንዴ ለራሳችን እንግዲህ ተመልከቱ፣ በጎነቱ ለራሳችን እንኳን አናምነው። ለራሴ እንኳን ላምነው አልቻልኩም። ለራሴ እንኳን ሌባ የሆንኩ እስኪመስለኝ ድረስ ነው በስጦታው የተደነቅኩት። እና የእግዚአብሔር ስጦታ በጎ ነው። በቃ በጎ አምላክ ነው ያለን። ሀሳባችንን የሚገባው የሚረዳ አምላክ ነው ያለን። መልካምነቱ በጣም ይገርመኛል። እና ይህም በጎ አምላክ በማገልገሌ በሕይወት ዘመኔ በጣም የታደልኩ ሰው ነኝ። ስለዚህ በጎ አምላክ በመስማታችሁ ይሄ ትንሽ ምሳሌ ነው። እንግዲህ ትልቅ ነገር እኛ በሕይወታችን ከምንቀበለው ከምንወልዳቸው ልጆች፣ ከምንመሰርተው ቤተሰብ፣ ከምንኖረው ኑሮ፣ ካገኘነው ጤና አንጻር እኛ ምንድነን? ምንድን ነው ይሄ እንዴ? ምንድን ነው ይሄ ቁሳቁስ? ከአንድ ወንድሜ ጋር ትናንትና እየተነጋገርኩ ነበር። አንድ ቤተሰብ ውስጥ ገብቼ አንዳንድ የሕክምና ቦታ ልጆችን ይዣቸው እሄዳለሁ አለኝ። ለጤናቸው ምን ያህል ዋጋ እንዲሰጡ ለማሳየት የአይን ካንሰር ያለባቸው ልጆችን አሳያቸዋለሁ። ጉበታቸው የማይሰሩ ሙቀት ክፍል የተኙ ህጻናቶችን አሳያቸዋለሁ። እኛ ምን አይነት ጤንነታችን ምን አይነት ዋጋ እንዳለው እንዲያዩ። እግዚአብሔር በጎ ነው። ስጦታው በጎ ነው። ቀለል አድርገን የምናየውን ስጦታ ተቀምጠን ብናስበው በጎ ነው። በቃ የምናፍርበት ስጦታ፣ ቅድም እንዳልኳችሁ የምናፍርበት ስጦታ እንኳን የእግዚአብሔር ግን ስጦታ በጎ ነው፣ እኛ እያፈርንበት እንኳን። እና ቅዱስ ያዕቆብ ስጦታው በጎ ነው ይለናል። በረከቱ ደግሞ ፍጹም ፍጹም ነው። በቃ ፍጹም ነው ማለት ይሄ ብል የሌለበት ነቀዝ የሌለበት በረከት ነው። አንሞትበትም፣ አንጠግብበትም፣ አንጠግብበትም። በረከቱ ራሱ አፍ አውጥቶ ነው የሚናገረን። እግዚአብሔር በሰጠን ነገር ስንባልግ፣ ነውር ስንሰራ ሕሊናችን ውስጥ ኡኡ ነው የሚልብን። የሚቆጣጠረን በረከት ነው የሚሰጠን። እግዚአብሔር አምላክ ይሄን ሁሉ አድርጎልኝ እያልን እንድንል ነው የሚያደርገን። ዮሴፍን እዩት። ጲጥፋራ አምኖት ነው የሚኖረው። ቤቱ ላይ ሁሉ ባለስልጣን አድርጎታል ከሚስቱ በስተቀር። ያንን የጲጥፋራን ቤት በረከት ዮሴፍ በደንብ ነው የተመለከተው፣ ለእሱ የተሰጠውን ክብር። ምንድን ነው ያላት ሚስቱ? እግዚአብሔርን አልበድልም አለ። ለምን? የተሰጠው ሳይገባው የእናቱ ልጆች ጉድጓድ ውስጥ የጣሉትን ሰው ጲጥፋራ አምኖት ቤት ውስጥ ሲሾመው ይህንን ትልቅ በረከት፣ ይህን የሰጠውን እግዚአብሔር የሰጠውን በረከት ሕሊናውን የሚወቅስበት አደረገው። እንዳይባልግ ተቆጣጠረው። ይህንን ሁሉ ነገር ሰጥቶኝ ከአንቺ በስተቀር ብሎ ነው ያላት። ቤት ውስጥ አለቃ አደረገኝ ከአንቺ በስተቀር እንዴት እግዚአብሔርን በድላለሁኝ ብሎ ራሱን ከስህተት መለሰ። ያ ነው ያ የሰጠው የእግዚአብሔር ስጦታው በቤት ውስጥ የተሰጠው በረከት ሕሊናውን ገደበው ማለት አምላኩን አሳየው እና ፍጹም በረከት ነው ማለት የሚያርመን፣ የሚያስተካክለን፣ በውስጣችን የፍቅርን እሳት የሚለኩስብን፣ እግዚአብሔር እንድንወደው የሚያደርገን እንጂ እንድንጠግብና ሌላ ሰው እንድንሆን የሚያደርገን አይደለም። አእምሮ ላለው ልብ ላለው ሰው ማለት ነው። አንዳንድ ሰው በእርግጥ በእግዚአብሔር ስጦታ ላይ የሚቀብጥ ይኖራል። ሕሊና ላለው ሰው ግን ፍጹም የሆነ በረከት ነው። አንደኛ እንከን የለውም። ተጎትቶ የሚመጣ ችግር የለበትም። ቅድም እንዳልኳችሁ ከዓለም የተቀበልነው ብልጽግና ተጎታች ችግሮች አሉት። የሚያስከፍለውም ዋጋ አለ። ልጆቻቸውን የሚያርዱ አሉ እኮ ታውቃላችሁ አይደል? ሌሊት ሌሊት ሲንከባለሉ የሚያድሩ አሉ። ሀብት ፍለጋ በሰላም አልጋ ላይ ተኝተህ አቡነ ዘበሰማያት ጸልየህ ተኝተህ እየተነሳ እንጀራ የምትበላ ሰው ነህ አንተ። እነሱ ግን ሌሊት አስፋልት ላይ ይንከባለላሉ። እኔ በዓይኔ በብረቱ አይቻለሁ፣ እነግራችኋለሁ። ከዚህ ቀደም አንድ ከተማ ውስጥ አስፓልት ላይ ከምሽቱ 9 ሰዓት ከአገልግሎት ስመለስ ያየሁት ሲንከባለል ማለት ነው። ትልቁ የከተማው ሽማግሌ ራቁቱን እንደዚህ አይነት ዋጋ ያስከፍላል። ተጎታች ችግር አለው። በቁር በብርድ በጅቦች መካከል ያንከባልላል። የዚህ የገጠር የኋላ ቀሩ መንፈስ ማለት ነው። የከተማው የዘመናዊውም ደግሞ ዓለም እንዲህ ነው። ዋጋ አስከፍሎ አስፈርሞ ነው፣ በደም መስቀል አስረግጦ ነው። እኛ ግን ፍጹም በሆነው በረከት ነው የምንኖረው። የሰማይ አባታችን በጎ ነው፣ መልካም ነው። በቃ የምንጸጸትበትን ሕይወት አይሰጠንም። ጸጸት አልባ ነው ኑሯችን። ስንቀበልም ከሱ እጅ አመስግነን ነው የምንኖረው። ደስ ብሎ ነው የምንኖረው። ስንናገርም ያምርብናል። ዮሴፍ በግብፅ ሀገር ልጅ ከወለደ በኋላ አባቱ ያዕቆብ መጣ። መኖሩን ሰምቶ መጣ በሰረገላ። ምን አለው? እነሆ አለው፣ እነዚህ ምኖች ናቸው አለው። ልጆቹ እነ ምናሴና ኤፍሬምን አመጣለት። እነዚህ ምኖች ናቸው ሲለው የአንተ አምላክ እግዚአብሔር የሰጠኝ በረከቶቼ ናቸው። አያችሁ፣ ደስ ይላል ሲናገሩት። አምላክ ሰጠኝ አባቴ፣ የአንተ አምላክ ሰጠኝ። እነሆ ልጆቻችሁ አምላካችሁ የሰጣችሁ በረከቶቻችሁ ናቸው። የሰራችሁት ቤት እግዚአብሔር የሰራላችሁ በረከት ነው። ምልክት አስቀምጡበት። እግዚአብሔር እንደሰራ የሚናገር ምልክት አስቀምጡ። ሰርቼው ለፍቼ ላቤን ጠብ አድርጌ አትበሉ። እፈሩ፣ እፈሩ። በፍጹም ሰው ቤት አይሰራም። በፍጹም እግዚአብሔር ቤት ሰራ የሚል ጥቅስ በራችሁ ላይ ለጥፉ። ብሩካን፣ እውቅና ለእግዚአብሔር፣ ክብር ለእግዚአብሔር። ስሞቻችን የልጆቻችን ስሞች እግዚአብሔርን ቸርነት ይናገሩ፣ ደግነቱን፣ ስጦታውን፣ በጎነቱን ይመስክሩ። ይሄ ነው እግዚአብሔር ልጅ። የሰማነውን በልባችን ጻፍልን። መንፈስ ቅዱስ ይባርካችሁ። በጎ ሀብት ፍጹም በረከት የሰጠን የሰማይ አምላክ ይክበር ይመስገን። የሚገርም አምላክ አለን። እንወደዋለን፣ እናመሰግነዋለን። የሚደንቅ አምላክ አለን። በጣም የምወደው መዝሙር አለኝ፣ ትገርመኛለህ የሚል ዩቲዩብ ላይ ፈለጋችሁ አዳምጡት። ትገርመኛለህ፣ ትደንቀኛለህ ነው የሚለው ርዕሱ። ሁልጊዜ ጠዋትና ማታ እግዚአብሔር ይገርመኛል፣ እግዚአብሔር ይገርመኛል። ደግሞ ያደረገልኝ ነገር ሁሉ ነው የምነግራችሁ፣ ምንም ነገር ሳልደብቅ እነግራችኋለሁ። ተናገሩ፣ ድንቅ ስራውንም መስክሩ ተብሎ ተጽፏል። እግዚአብሔር ልጆች እግዚአብሔር ይመስገን። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። እግዚአብሔር በጎ ነው፣ ደግ ነው፣ ቅዱስ ነው፣ ልዩ ነው። ስሙ የተወደደ የተመሰገነ ይሁን። ምንም ነገር አያጎድልብንም፣ አያጎልብንም። እግዚአብሔር ይመስገን። Like አርጋችሁት comment አርጋችሁት እስቲ comment ኣችሁን ልየው እስቲ። አሁን ከነገርኳችሁ ታሪክ አንጻር ምን ተሰማችሁ? ምን አላችሁ? ገብቷችሁ ይሆን ወይ? ገብቷችሁ ይሆን ወይ? እግዚአብሔር ቸርነት ጻፉልኝ። እግዚአብሔር ባርካችሁ። ቀሲስ አሸናፊ ገብረማርያም።